ውድ የወገግታ ቤተሰቦች ሰላም ጤና ለእናንተ እንመኝላችኋለን። የዛሬውን ዕለተ ማክሰኞ ነሐሴ 14 2016 ዓ.ም መረጃዎቻችንን ይዘንላችሁ ቀርበናል። ቻናላችንን subscribe፣ like፣ share በማድረግ እንድታግዙን ከጎናችን እንድትሆኑ እየጠየቅን አሁን ወደ መረጃዎቹ እናልፋለን። የአማራ ፋኖ በወሎ በወልዲያ ከተማ በሚገኝ ጠላት አስደናቂ ጀብድ ፈጸመ። ባይበገሬው ዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር ጥቁር ውሃ እስከ ሳንቃ ድረስ መስመሩን በመዝጋት ወልዲያ ከተማ የተመረጡ ያገዛዙ ተቋማት ላይ የቦምብ ጥቃት ተፈጽሟል። አዛዥ ፋኖ ጌታሁን ሲሳይ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር ከጥቁር ውሃ እስከ ሳንቃ ያለውን ዋና መንገድ በፋኖ ቁጥጥር ስር የዋለ ሲሆን የራያ ቆቦ መውጫና የደሴ ዋና መስመርን በአማራ ፋኖ በወሎ ቁጥጥር ስር መግባቱን ተከትሎ አገዛዙ ከባድ መሳሪያዎችን በሐራ በኩል አድርጎ ወደ አፋር እያሸሸ ይገኛል። ነሐሴ 11 2016 ዓ.ም የጀመረውና አራተኛ ቀኑን በያዘው የውጊያ ውሎ ኮሎኔሎች የተደመሰሱበትና በርካታ ድሎች የተገኙበት ሲሆን በተያያዘ ጉዳይ የትራንስፖርት እገዳውን የተላለፈ ተሽከርካሪ ላይ እርምጃ እየወሰደ እንደሆነና ወደፊትም እስካልተነሳ ድረስ እርምጃው እንደሚቀጥል የአማራ ፋኖ በወሎ አስታውቋል። በተያያዘ ዜና ባህር ዳር ከተማ ዛሬ ከቀኑ 9 ሰዓት ገደማ የቦምብ ፍንዳታ አስተናግዳለች። የጸጥታ ግብረ ኃይል የሚባለው የፋሽስቱ ስርዓት አስጠባቂ 8 ሰዓት ላይ ባህር ዳር ስብሰባ ቢጠራም በባህር ዳር ከተማ ቀበሌ 04 አዴት ተራ ውጤታማ ኦፕሬሽን ተደርጓል። ይህ በእንዲህ እንዳለ በሞጣ ከተማ ያገዛዙ ከፍተኛ ወታደራዊ አዛዦች ማለትም የአካባቢ ዋናና ምክትል ወታደራዊ አዛዦች፣ የከተማ ዋና ኢንስፔክተርን ጨምሮ በአጠቃላይ ስድስት ከፍተኛ አገዛዙ ወታደራዊና የጸጥታ አመራሮች በተጠና ኦፕሬሽን ተወግደዋል እየተባለ ነው። ስማቸውን የተመለከተ መረጃ እየጠበቅን ቢሆንም ከተሰናበቱት ውስጥ ግን የጄኔራል ማዕረግ ያለው ወታደራዊ አመራር እንዳለበት ለማወቅ ተችሏል። እነዚህ አራዊቶች የተሰናበቱት ውበት ሆቴል ውስጥ በፓትሮሎች ታጅበው እየተጠበቁ ባለበት ሁኔታ ነው ይህ ኦፕሬሽን በጀግኖቹ የተፈጸመው። የአማራ ፋኖ በጎጃም ያወጀውን የተሽከርካሪ እገዳ በመተላለፍ በመከላከያ ታጅበው አባይ በረሃን አቋርጠው ደጀን ለመግባት የሞከሩ ተሽከርካሪዎች የማያዳግም እርምጃ ተወስዶባቸዋል። የብርሃኑ ጁላ ጦር በተከፈተበት ተኩስ ወደ ኋላ ፈርጥጦ ወደ ፍልቅልቅ ተሻግሯል። እጅግ አሳዛኝ ዜና ከደቡብ ወሎ አካባቢ ተሰምቷል። በደቡብ ወሎ ዞን አንዲት የ10 ዓመት ታዳጊ በመንግስት ጸጥታ ኃይል መደፈሯ ተሰማ። በደቡብ ወሎ ዞን ከደሴ ከተማ በ152 ኪሎ ሜትር ርቀት ላይ በሚገኘው መቅደላ ወረዳ ልዩ ስሙ የደንጣ በተባለ ቀበሌ ከትላንት በስቲያ ነሐሴ 12 ቀን 2016 ዓ.ም አንዲት የ10 ዓመት ታዳጊ በመንግስት ጸጥታ ኃይል አባል መደፈሯ ታውቋል። ታዳጊዋ ያስገድዶ መድፈር ድርጊቱ የተፈጸመባት ከትላንት በስቲያ እኩለ ቀን ገደማ ሲሆን ወዲያውኑ ወደ ማሻ ሆስፒታል የተወሰደች ቢሆንም ነገር ግን የሕክምና ባለሙያዎቹ ከአቅማቸው በላይ በመሆኑ ወደ ደሴ ሪፈራል ሆስፒታል እንደላኳት የታዳጊዋ ቤተሰቦች የአካባቢው ነዋሪዎች ገልጸዋል። ታዳጊዋ በተፈጸመባት አሰቃቂ ድርጊት ከፍተኛ ደም ስለፈሰሳት ራሷን መሳቷ የተነገረ ሲሆን የሕክምና ባለሙያዎች ሕይወቷን ለማትረፍ ርብርብ እያደረጉ ነው ተብሏል። የታዳጊዋ ወላጅ አባት አርሶ አደር አስናቀ ድርጊቱን የፈጸመው የጸጥታ ኃይል አባል በሕግ ይጠየቅልኝ የሚል ጥያቄ በማንሳቱ ምክንያት ለእስር መዳረጉም ነው የተነገረው። የአስገድዶ መድፈር ድርጊቱ የተፈጸመባት የ10 ዓመት ታዳጊ ወላጅ አባት ብቻ ሳይሆን በታዳጊዋ ላይ በደረሰው አሰቃቂ ድርጊት የተቆጡና ፍትህ እንዲሰጥ ለመጠየቅ የተሰባሰቡ የደንጣ ቀበሌና የአካባቢው ነዋሪዎችን በጅምላ ታፍሰው መታሰራቸውም አነጋጋሪ ሆኗል። ከዚህ ጋር ተያይዞም በአካባቢው ውጥረት የነገሰ ሲሆን ገዢው ቡድንም በየደንጣ ቀበሌ አመፅ እንዳይቀሰቀስ በሚል ከፍተኛ ቁጥር ያለው የጸጥታ ኃይል ማሰማራቱ ታውቋል። ድርጊቱን የፈጸመው የመቅደላ ወረዳ ሰላምና ጸጥታ መምሪያ አባል የሆነ የአድማ ብተና አባል ሲሆን እስካሁን ወደ ሕግ እንዳልቀረበ ታውቋል። የደንጣ ቀበሌ በደቡብ ወሎ ዞን ከሚገኙ 24 ገደማ ወረዳዎች መካከል አንዱ በሆነው መቅደላ ወረዳ ስር ከወረዳው መቀመጫ ማሻ ከተማ በቅርብ ርቀት የምትገኝ ገጠራማ ቀበሌ ናት። አማራ ፋኖ በጎንደር ራስ ደጀን ክፍለ ጦር የቢትወደድ አዳነ መኮንን አባ ደፋር ብርጌድ ዛሬ ነሐሴ 14 2016 ዓ.ም ዳባት ከተማ ዙሪያውን ከበባ በማድረግ የጠላትን ኃይል እየወቀቱት ይገኛሉ።
በአርበኛው አራጋው እንዳለ የሚመራው የራስ ደጀን ክፍለ ጦር ባሳለፍነው ሳምንት ጠላትን ወቅን ላይ ደምስሶ ወቅንን ነፃ ማድረጉ አይዘነጋም። በሌላ ዜና የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር ከናሁሰናይ ብርጌድ ጋር በመቀናጀት ገደብዬ ከተማ ላይ ዛሬ ነሐሴ 14 2016 ዓ.ም ሌሊት የጀመረው አራዊት ሰራዊቱ ላይ የሚወሰደው የተቀናጀ እርምጃ ቀጥሎ ውሎ በጠላት ላይ ከፍተኛ ኪሳራ እያደረሱ ይገኛሉ። አሁን ላይ ገደብዬ ከተማ አብዛኛው ክፍል በፋኖ ቁጥጥር ስር መግባቷን አረጋግጠናል። ከዚህ ጨፍጫፊ ሰራዊት ሙሉ ለሙሉ ነፃ ለማውጣት አይበገሬዎቹ የጎንደር አርበኞች ከፍተኛ ትንቅንቅ እያደረጉ ይገኛሉ። እስራኤል ከፍተኛ የጦር አዛዥ መግደሏን አስታወቀች። የእስራኤል ጦር ወደ ሊባኖስ ተሻግሮ የሄዝቦላን ቁልፍ የሚሳኤል ጦር ኮማንደር መግደሉን ሁሉም ይወቅልኝ ብሏል። ኢራን ቴል አቪቭ ላይ እሳት ላወርድ ነው ብላ የውሃ ሽታ ሆና ስትቀር፣ እስራኤል ግን የሄዝቦላና ሐማስን ቁልፍ ቁልፍ መሪዎችን መግደሏን እንደቀጠለች ነው። ይህን ተከትሎ ሂዝቦላና ኢራን እስራኤል መጥፊያሽ ደረሰ የሚሉ ዛቻና ማስፈራሪያዎች ሲያንጋጉ እሷ መግደሏን ቀጥላለች በሚል ደጋፊ ፍልስጤም ኃይሎች ኢራን ላይ ዘመቻ ከፍተዋል። ኢራን ታስፈራራለች፣ እስራኤል ትቀነድባለች በሚሉ ጥቅሶችም የአያቶላ አሊ ካሚኒን ጦር ጥንብርኩሱን የሚያወጡ አደገኛ ዘመቻዎች በማህበራዊ ሚዲያው ተቀስቅሷል። ሂዝቦላህ አለኝ የሚለው ቁልፍ የጦር ኮማንደሩን አጥቷል ያለው ዘገባው የሂዝቦላህ የሮኬትና የሚሳኤል ክፍል አዛዥ ሁሴን አሊ ሁሴን የእስራኤል ጦር በደቡባዊ ሊባኖስ ላይ በፈጸመው ጥቃት መገደሉን አስታውቋል። ኮማንደሩ ከፍተኛ ጥበቃ የሚደረግለት ዱካው የማይገኝ ነበር ያለው የእስራኤል ጦር በበኩሉ ከሰሞኑ በሰሜን እስራኤል ለተፈጸሙ ከባባድ የሚሳኤል ጥቃቶች ዋናው ሞተርም ይሄ ሰው ነው ተብሏል። ይህ በእንዲህ እንዳለ ሐማስና እስላማዊ ጂሃድ በእስራኤል መዲና ለደረሰ የቦምብ ፍንዳታ ኃላፊነቱን ወሰዱ። የቦምብ ፍንዳታ የተከሰተው የአሜሪካ የውጭ ጉዳይ ሚኒስቴር 10 ወራትን ያስቆጠረው የእስራኤልና የሐማስ ጦርነት በተኩስ አቁም እንዲቋጭ ጥረት ለማድረግ ቴል አቪቭ ከደረሱ ከአንድ ሰዓት በኋላ ነው። በቴል አቪቭ በሚገኝ ምኩራብ አቅራቢያ የፈነዳው ቦምብ የአንድ ሰው ሕይወት መቅጠፉን የእስራኤል ፖሊስ ገልጿል። የሐማስ ወታደራዊ ክንፍ አልቃስም ብርጌድ ባወጣው መግለጫ የወራሪ ኃይሎች ጭፍጨፋና የግድያ ፖሊሲ እስከቀጠለ ድረስ በእስራኤል ውስጥ የሰማዕትነት ዘመቻ ይቀጥላል ብለዋል። በፍኖተ ሰላም ከተማ ከ300 በላይ አባወራና እማወራ ከመኖሪያ ቤታቸው በግፍ ሊፈናቀሉ መሆኑ ተሰማ። የኦህዴድ ተላላኪ የሆነው ራሱን የአማራ ብልጽግና ብሎ የሚጠራው የወንበዴ ስብስብ በፍኖተ ሰላም ከተማ የቀበሌ ቤቶች ላይ የሚኖሩ በሺዎች የሚቆጠሩ ነዋሪዎች ለቀው እንዲወጡ እያስገደደ ይገኛል። በፍኖተ ሰላም በተለይ በ02 ቀበሌ ቅዳሜ ነሐሴ 11 ቀን 2016 ከጠዋቱ 2 ሰዓት ተኩል በተደረገው ስብሰባ መሃል ከተማ አካባቢ ላሉ የቀበሌ ቤቶች 15 ሺህ ብር እንዲከፍሉ፣ መሃል ከተማ ላልሆኑ የቀበሌ ቤቶች ላይ 9 ሺህ ብር እስከ ሮብ ነሐሴ 16 ድረስ እንዲከፍሉ፣ ከፍለው ካልጨረሱ እቃቸውን በአስቸኳይ ይዘው እንዲወጡ ትዕዛዝ አስተላልፏል። ከ300 አባወራዎች በላይ በሚኖሩባቸው ቀበሌ ቤቶች እስከ 15 ሺህ እንዲከፍሉ፣ መክፈል የማይችሉ የቀበሌ ቤቶች ነዋሪዎች በአስቸኳይ እንዲለቁና ለፍኖተ ሰላም ሚኒሻና አድማ በታኝ ቤቶቹን እንዲያስረክቡ ትዕቢት በተሞላው ንግግር ሊቀመንበሩ መናገሩ ታውቋል። ይህ ባለጊዜ ሊቀመንበር ምንም አይነት አስተያየት መናገር እንደማይችሉ እንዲሁም ምንም አታመጡም፣ ከፈለግን አሁንም አውጥተን እንጥላችኋለን የሚል እብሪት በተሞላበት ንግግር ምላሽ መስጠቱም ታውቋል። የተጣለባቸውን ብር ከፍለው መኖር መቀጠል የሚፈልጉ ከሆነ በወር 500 ብር እንዲከፍሉም የቀበሌው አመራሮች አስገድደዋል። የሚፈናቀሉት 300 ነዋሪዎች ከ20 ዓመት እስከ 50 ዓመት የኖሩበት ቤት ልቀቁ መባላችን ትልቅ ግፍ ነው፣ አገር ይፍረደን ብለዋል። የአማራ ፋኖ በጎጃም አምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር የፍኖተ ሰላሙ አረንዛው ዳሞት ብርጌድ በዚህ አካባቢ ቀጠናቸው እንደሆነ ይታወቃል። ሱዳንና ሩሲያ የንግድ ግብይታቸውን በሀገር ውስጥ መገበያያዎች ለመፈጸም ተስማሙ። የሩሲያ ማዕከላዊ ባንክ የልዑካን ቡድን ከሱዳን ማዕከላዊ ባንክ ገዢ ቦራል አልሲዲቅ ጋር ሱዳን ውስጥ ውይይት አካሂዷል። የውጭ ምንዛሪ ጥገኝነትን ለመቀነስ የሀገር ውስጥ ገንዘቦችን በንግድ ልውውጦች ላይ መጠቀምን በተመለከተ እንዲሁም በሌሎች ጉዳዮች ዙሪያ ተወያይተዋል።
የሀገሪቱ ይፋዊ ዜና ወኪል ሱና እንደዘገበው የሩሲያ ልዑካን ቡድን ወርቅን ጨምሮ በከበሩ ማዕድናት ዘርፍ የጋራ ኢንቨስትመንት ለመፍጠር ተወያይተዋል። የሱዳንና ሩሲያ ባንኮች እነዚህን ፕሮጀክቶች ፋይናንስ ያደርጋሉ ተብሎ ይጠበቃል። በሁለቱ ሀገራት ቅርንጫፎችን በመክፈት የንግድ ልውውጦችን ለመደገፍና የወጪና ገቢ ንግድን ለማሳደግ እንደታሰበም ታውቋል። ውድ ቤተሰቦቻችን፣ ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁን ከልብ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ እንዲሁም መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like እና share እንድታደርጉልን በአክብሮት እንጠይቃችኋለን። በቀጣይ ወቅታዊ ተአማኒና ትኩስ መረጃዎች ሲኖሩን ይዘን እንቀርባለን። እስከዚያው ሰላም።